Ethiopian taxation ተከታታዮች በሙሉ፣ ዛሬ ደግሞ የምናየው የ payroll አሰራር በቀላሉ እንዴት አድርገን እንደምንሰራ እናያለን። እዚህ ጋር የምትመለከቱት የስራ ግብር ማሳወቂያ form ነው። Schedule Taxable Employment Income Declaration Form ይባላል። ስለዚህ በዚህ መሰረት የመጀመሪያ ቁጥር ላይ የድርጅቱን ስም እንሞላለን። የድርጅቱን የግብር ከፋይ መለያ ቁጥር፣ የድርጅቱን tax account ቁጥር እዚህ ጋር እንመዘግባለን። እዚች ጋር ደግሞ ወርና ዓመተ ምሕረቱን እንመዘግባለን ማለት ነው። ስለዚህ ለምሳሌ የመስከረም ወር ከሆነ የምንሰበስበው መስከረም ወር ላይ የቆረጥ ከሰራተኞች የሰበሰብነውን የስራ ግብር ጥቅምት 30 ድረስ መጨረሻው ድረስ ጠብቀን ማሳወቅ ይጠበቅብናል ማለት ነው። ስለዚህ በዚህ መሰረት እነዚህን format ኦች መሙላት ይጠበቅብናል። እዚህ ጋር እንደምናየው sequence ነው፣ ተራ ቁጥር ማለት ነው። እዚህ ጋር ደግሞ employment TIN number ካላቸው እዚህ ጋር የሰራተኞችን TIN number እንመዘግባለን። እዚህ ጋር ደግሞ ስማቸውን፣ ስራ የጀመሩበትን ቀን፣ ደሞዛቸው፣ total transportation allowance ካለ፣ transportation allowance ማለት እስከ 600 ብር ድረስ የ transportation allowance ከ tax free ነው። ከዛ በላይ ከሆነ ደግሞ 600 እዚህ ጋር ጽፍና የተቀረውን እዚህ ጋር እንመዘግባለን። Overtime ካለ፣ other taxable benefit ካለ እንደዚሁ መዝግበን ቺን form ሞልተን ማሳወቅ ይጠበቅብናል ማለት ነው። ስለዚህ ችኛዋን form በቀላሉ ለመስራት ወደ Excel መሄድ ስለሚጠበቅብን ችኛዋ format ቷን copy በማድረግ ወደ Excel በመሄድ Excel ላይ ኮፒ ካረግናት ራሱ ስለሚመጣ በእንደዚህ አይነት form መስራት እንችላለን ማለት ነው። ስለዚህ እኔ ሰዓት ለመቆጠብ እንደዚች አድርጌ ሰርቸዋለሁ። እዚህ ጋር ደግሞ ያስቀመጥኩት የደሞዝ scale ነው። እዚህ ጋር ደግሞ percent አለው። ይሄ ደግሞ ተቀናሽ ነው። እነዚህን በመጠቀም መስራት እንችላለን ማለት ነው። ስለዚህ እዚህ ጋር sequence እስከ አምስት ሰራተኞች ወስጃለሁኝ። እዚህ ጋር የሰራተኞቹ TIN number ካለ እዚህ ጋር ትመዘግባላችሁ። እዚህ ጋር ስማቸውን፣ ሙሉ ስማቸውን መመዝገብ ይጠበቅባቸዋል። እዚህ ጋር ስራ የጀመሩበትን ቀን፣ እዚህ ጋር ደግሞ gross salary ያቸውን እንመዘግባለን። በዚህ ጋር ደግሞ transportation allowance ለምሳሌ እኔ የወሰድኩት ሶስቶቹ transportation allowance አላቸው። የመጀመሪያው አብርሃም 1000 ብር ነው። ቀጣይ 800፣ ከዛ 600 ማለት ነው። ስለዚህ እስከ 600 ብር free ስለሆነ 600ን እዚህ ጋር እንመዘግባለን። የተቀሩ 400 ብሯን እዚህ ጋር እናደርጋታለን ማለት ነው። ቀጥሎ ከበደ ደግሞ የሚከፈለው 800 ብር ነው transportation allowance ኡ። ከዛ ላይ 600 ብሩ ከ tax free ነው። 200 ብር tax ስለሚከፈልበት እንደዚህ መዝግቤዋለሁኝ። ይሄኛው 600 ብሩ ስለማይከፈልበት እዚህ ጋር የምንጽፈው ነገር የለም። እነዚህ ስለማይከፈላቸው አልመዘገብንም ማለት ነው። Overtime ካለም እዚህ ጋር taxable የሚለው amount ላይ overtime tax ስለሚከፈልበት እዚች ጋር ትመዘግቡታላችሁ። Other taxable benefit ካለም እዚች ጋር መመዝገብ ትችላላችሁ ማለት ነው። ስለዚህ total taxable income ኡን ለማምጣት እዚህ ላይ እኩል ይሆናል ብለን gross basic salary ሲደመር taxable transportation allowance አድርገን እኩል እናደርገዋለን። እችኛዋ እንደዚህ ጫፍ ላይ ያዝ እናደርግና ወደ ታች drag በማድረግ ሌሎችም amount እንደዚህ እናመጣለን ማለት ነው። ስለዚህ እዚች ጋር tax ኡን ስንሰራ በ format ቷ መሰረት መጀመሪያ እኩል ይሆናል እና if በመጠቀም if salary less than or equals to 600 ብር ከሆነ ዜሮ ነው፣ tax ስለማይከፈልበት ማለት ነው። If salary less than or equals to 1650 ብር ከሆነ salary times 10% minus 60 ብር እናደርገዋለን። If salary less than or equals to 3200 ብር ከሆነ salary times 15% ሲቀነስ 142 ብር ከ50 እናደርገዋለን። If salary less than or equals to 5250፣ 5250 ከሆነ salary times 20% 20% minus 302 ብር ከ50 እናደርገዋለን። If salary less than or equals to 7800 ብር ከሆነ salary times 25% ሲቀነስ 565 ብር እናደርገዋለን። If salary less than or equals to 10,900 ብር ከሆነ salary times 30% ሲቀነስ 955 ብር እናደርገዋለን። ስለጨረስን እዚህኛው ላይ ከስር ላይ click እናደርግና salary times 35% ከሆነ minus 1500 ብር እናደርግና okay እንለዋለን ማለት። ስለዚህ አሁን እዚህኛው ላይ የተከፈለው የስራ ግብር 3890 ብር ነው ማለት ነው። እቺን ይዘን drag እናደርጋታለን ማለት ነው። ስለዚህ በዚህ መጠን tax ይከፈላል ማለት ነው። የመጨረሻው ዜሮ የሆነው ከ600 ብር tax ስለማይከፈልበት ዜሮ ነው ማለት ነው። በዚህ መሰረት cost sharing ደግሞ ካለ፣ cost sharing ማለት የመንግስት ተቋም ላይ ትምህርታቸውን የጨረሱ ሰራተኞች ካሉ ከተመረቁ ከአንድ አመት የእፎይታ ጊዜ በኋላ ሁሉም ድርጅት ሰብስቦ ማሳወቅ ስላለበት ግዴታውም ስለሆነ ከደሞዛቸው 10% ይቆረጣል ማለት ነው። ስለዚህ አሁን ከእነዚህ መሀል ለምሳሌ ሁለቱ አብርሃምና ከበደ የወጪ መጋራት ዕዳ ካለባቸው ከደሞዛቸው ላይ 10% እናነሳለን ማለት ነው። Gross salary times 10% እናደርጋለን። ስለዚህ ሁለታቸውን 10% እንደዚህ እናደርጋለን። ቀጣይ እነዚህ ከሌላቸው ዜሮ ዜሮ አድርገን እናልፋለን ማለት ነው። በዚህ መሰረት net ተከፋያቸው ስንት ይሆናል? እዚህኛው ላይ እኩል ይሆናል እናደርግና taxable income minus tax minus cost sharing እኩል ይሆናል የሚመጣልን ያዝ እናደርግና drag በማድረግ እንደዚህ አድርገን በቀላሉ መስራት እንችላለን ማለት ነው። ስለዚህ 10 20 30ውን ለመሙላት ቅድም ያየውን figure ችኛዋን እንደምራታለን። ስንደምረው ይሄኛው መጣልን። ስለዚህ እዚህ ጋር አጠቃላይ ስድስት ሰራተኛ አምስት ሰራተኞች አሉን። 10ኛው ላይ እዚህኛው ላይ taxable income ደግሞ 33,000 ብር ነው። ታክሱ ደግሞ 10,050 ብር ይሆናል ማለት ነው። ስለዚህ እንደዚህ በማድረግ ቀለል ባለ መልኩ payroll መስራት እንችላለን ማለት ነው። ስለተከታተላችሁ አመሰግናለሁ። አስተያየት ካላችሁ comment ላይ ጻፉልን። Bye bye።